ብፁዕ አቡነ ፊልጶስ የቅድስት ሥላሴ መንፈሳዊ ዩኒቨርሲቲ ፕሬዝዳንት፣ የደቡብ ኦሞ ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል፣ መላከ ገነት ቆሞስ አባ ተክለ ማርያም አምኜ የቦሌ ደብረ ሳሌም መድኃኔ ዓለም ካቴድራል አስተዳዳሪ፣ በጣም ይቅርታ ጠይቃለሁ። በዚህ ስፍራ ያላችሁ የአድባራትና የገዳማት አስተዳዳሪዎች፣ ሊቃውንተ ቤተ ክርስቲያን፣ ካህናት፣ ዲያቆናት፣ ምእመናንና ምእመናት ሁላችሁ በልዑል እግዚአብሔር ስም እንደምን ዋላችሁ? አሜን። ልዑለ ባሕርይ አምላካችን ቅዱስ እግዚአብሔር ይችን ጊዜ ስለሰጠን ክብር ምስጋና ለእርሱ ይሁን። ይልቁንም እጅግ የምንወድህ የምናከብረው ወንድማችን መፍቀሬ ሰብ ልሳነ ክርስቶስ መምህር ጳውሎስ መልካ ሥላሴ በዚህች ዕለት ምስጢረ ሶስት በሚል ርዕስ ይህን ብዙ ምስጢራትን የያዘ መጽሐፍ ስላስነበብከን፣ አንተም በዚህ መልኩ ስለተገለጥክልን እግዚአብሔር እንኳን ለዚያ ያበቃ፣ እመቤታችን እንኳን ማረች። ሁላችሁም እንኳን ደስ አላችሁ ለማለት እወዳለሁ። ከጊዜ አንጻር ፈጠን እያልኩ የማቀርባቸው ነገሮች ናቸው ያሉት። መጽሐፉ ብዙ ለማለት ያስገድዳል። መጽሐፍትን እንግዲህ ቀደም ሲል መምህር ተመስገን ጥሩ አድርጎ በገለጻቸው አገላለጾች ውስጥ በተለያየ ነገር ሀሳብ ሊሰጥባቸው ይችላል። መጽሐፍት ያልታደሉት በሽፋናቸው ሀሳብ የመስጠታቸው አንዱ ማሳያው ነው። በሽፋን ሀሳብ እንደማይሰጥ፣ በመጠን ሀሳብ እንደማይሰጥ፣ በውስጥ ባለው ይዘት ላይ ግድ ሀሳብን ፈልቅቆ አውጥቶ ምን ለማለት እንደተፈለገ ተረድቶ ሀሳብ መስጠት ከሚያስገድዱ መጽሐፍት አንዱ ሆኖ ያገኘሁት የመምህር ጳውሎስ መልካ ሥላሴ ምስጢረ ሶስት ነው። ምስጢረ ሶስት ምስጢረ ሥላሴ አይደለም። እኔም ላጽኖ ነገር የምደግመው በምስጢረ ሶስት ውስጥ ግን ምስጢረ ሥላሴ አንዱ ነው። ሌሎች በሶስትነት የሚጠቀሱ በርካታ ርዕሰ ጉዳዮች ግን በመጽሐፍ ውስጥ አለው። መምህር ጳውሎስ መልካ ሥላሴ ይህን መጽሐፍ ለምን ጻፈው የሚለውን ጥያቄ በማንሳት ነገሬን መጀመር ፈለግኩ። ሳነበውም ይህን ይዤ ሳነበው ስለነበረ ከመታተሙም በፊት ልላችሁ እወዳለሁ። ለምን ጻፈው ብዬ ሳስብ ሶስት አይነት አንባቢያንን ተደራሽ ያደረገ ይመስለኛል። ሶስቱ አይነት የአንባቢያን ጾታዎች ወይም ደግሞ ወገኖች ወጣንያንና ማዕከላውያን፣ ሊቃውንት ይሆኑብኛል። ለሶስቱም ወገኖች መጽሐፉ ተጽፏል። ሶስት ቁጥር፣ ምክንያቱም ቁጥሮች፣ ፊደላት፣ ትምህርታት፣ ምሳሌያት እየተነሱ በእኛ በታደልነው ልጆቿ በኦርቶዶክሳዊ ተዋሕዶ ቤተ ክርስቲያን ውስጥ ማመስጠር የተለመደ ዘይቤ ነው። አዲስና እንግዳ ነገር አይደለም። ፊደላትን ሀ ለ ብሎ፣ ቁጥሮችን አንድ ሁለት ብሎ ማመስጠር የተለመደው ነገር ከሆነ ከዚህ ውስጥ መምህር ጳውሎስ ሶስትን ይዞ ተነሳ። በሶስት ልንመለከታቸው የሚገቡ ምስጢራቱን አንድ ሁለት እያለ አስቃኘን። ከወጣንያን እስከ ሊቃውንት ድረስ የሚያማትሩ ወይም ደግሞ ተደራሽ ያደረጉ ሀሳቦች አሉበት ያልኩበት ምክንያት አንደኛ ከምንጭ አጠቃቀም ነው። ከምንጭ አጠቃቀም አሁን ላይ በህትመት ደረጃ እየተሰራጩ ካሉት መጽሐፍት ጀምሮ በቤተ ክርስቲያን ትምህርቶች ውስጥ በተለይ ደግሞ በሊቃውንት ጉባኤ ከሚታወቁት ውስጥ የትርጓሜ መጽሐፍት፣ ሃይማኖተ አበው፣ ድርሳን፣ ተግሳጽ ከተባሉት መጽሐፍት መጠቀሳቸው፣ በተመሳሳይ ሰዓት ደግሞ የወል ከሆነው መጽሐፍ ቅዱስና ከትርጓሜው ጀምሮ አሁን ላይ ተነባቢ የሆኑ መጽሐፍት መጠቀሳቸው ማለት ነው። ወደ ሀገራችን ሁኔታ ወደ ቤተ ክርስቲያናችን ጉባኤያት ስንመጣ ቅዱስ ያሬድን በዋናነት አንስቶ ወሪደ ብሔረ ሮሜ ርኢክዋ አእመርክዋ አፍቀርክዋ ለቤተ ክርስቲያን ይላል መምህር ጳውሎስ። በመጽሐፍ ውስጥ የምናገኘው አንዱ ሀሳብ ነገረ ቤተ ክርስቲያንን ለማስተማር በነገረ መለኮት ትምህርት ውስጥ በደረጃ ከሚታወቁ ርዕሰ ጉዳዮች ውስጥ ለሊቃውንቱ በሚመጥን ደረጃ ከተገለጹት ሀሳቦች ውስጥ አንዱ ማለት ነው። ዝቅ ብሎ ወጣንያንን አንስቶ ለመጓዝ ካደረጋቸው ጥረቶች ውስጥ ደግሞ በነገረ መለኮት ትምህርት ውስጥ በሀልዎተ እግዚአብሔር መጀመር ፍጥረታትን ለሀልዎተ እግዚአብሔር ማሳያ ማድረግ ግድ ነው የሚል አነጋገር አለ። እግዚአብሔር ይታወቅ ለፍጥረቱ በፍጥረቱ ስለምንል ከዚህ የተነሳ የመጀመሪያው መጽሐፉ ትኩረት ያደረገበት በሶስትነት ከተገለጸ ሀሳብ ውስጥ አንዱ ነገረ ፍጥረት ነው። ሶስት ቁጥር በፍጥረታት እግዚአብሔር ዓለምን ስለፈጠረበት ሁኔታ ሶስት ቁጥር ተጠቅሷል። በአርምሞ፣ በቃል፣ በግብር የተፈጠሩትን ሶስት የፍጥረታት አይነቶች ለመዳሰስ ማለት ነው። እና ቀደም ሲል ሲናገሩ የነበሩት ሊቃውንተ ቤተ ክርስቲያን ከመላከ መዊ መምህር ሳሙኤል እሸቱ ጀምሮ መምህር ጳውሎስን ለመግለጽ ብዙ መንገዶች ሲጠቀሙ ልብ ብላችሁ ከሆነ ከባድ ነው። ለእኔ በተለይ ማለት ሰው ለነገሩ ነገረ እግዚአብሔርንም የእመቤታችን አማላጅነት፣ የቅዱሳን መላእክትን ተራዳይነት ወዘተ ሲናገር ለእኔ በተለይ የሚል ነገር ያዘወትራል። ምክንያቱም ሰው ባየው ነው በተረዳው። ለእኔ ብዬ አስባቸው የነበረውን ነገር ነውና ወንድሞች ስትናገሩ የነበሩት በዛ የማልፈው አንድ ያ ስለ ፍቅረ ቢጽ ነው። መጀመሪያ ላይ መፍቀሬ ሰብ ያሰኘኝ ነው። ሁለተኛ አውደ ምሕረት ላይ የምንሰማቸው ነገሮች አሁን ላይ ከዘመኑ አንድ በጎ ነገሮች ወስደን እንደው ማህበራዊ ሚዲያን ስለ ቤተ ክርስቲያናችን አስተምሮ ስለ ወቅታዊው የአውደ ምሕረት ጉዳይ ዳሰስ ካደረግን እንደ ውሃ የሚያነሱ ትምህርቶች፣ ሚዛን የሚደፉ ስብከቶች፣ አገላለጾች ስንሻ ቀለሙን ሳይለቅ ዘይቤውን ፍርቅ ሳያደርገው ማለት ነው የቤተ ክርስቲያኗን አሁናዊ ሁኔታ በሚመጥን መልኩ ተማርን ማለት የምንችለው የመምህር ጳውሎስን ስብከቶች ከሰማን ነው። እግዚአብሔር የተመሰገነ ይሁን። በዚህ በጣም ደስተኛ ሆንና ቅድም መምህር መላከ መዊን የጠቀስኩበት ምክንያት ባለመጻፉ ቅር ይለናል። ብዙዎች ነን። መምህር ጳውሎስን ባነሳን ቁጥር ለምንድን ነው ማይጽፈው? ዛሬ መልሱን ማግኘታችን ለምን ያልንበት ጥያቄ በመመለሱ ደግሞ እዚህ ዕለት ላይ ደስተኛ ነን። ግን ዛሬም ደግሜ የምለው አሁንም መምህር ጳውሎስን ከማቀው ማንነቱ አንጻር ከማቀው ማለቴ እኔና መምህር ጳውሎስ በእሱ ቸርነት አብረን ኖረናል። የእግዚአብሔርን ቸርነት ሳረሳ ነው ይሄን ምለው። አንድ ቤት ውስጥ አብረን ስንኖር የምናነባቸውን ስንጋራ ያን ጊዜ የንባብ ትጋቱን እጅግ አደንቅ ነበር። ሰው መቼም ሁሉም በክህሎቱ በተሰጠው ጸጋ መጠን ነውና አንድ መጽሐፍ ጀምሮ በምን ትጋት እንዴት ባለ ፍጥነት ይጨርሰዋል፣ ከዛ ያን እንዴት ሰብሰብ አድርጎ ይገልጸዋል። መምህር ጳውሎስን በዚህ ረገድ ቀረብ ብሎ ማየት ነው። እንደዚህ አይነት ሰዎች ያ የከበረ ማንነታቸው ሊገለጽ የሚችለው ደግሞ ሲጽፉ ነው መታየት የሚችለው ማለት። ይሄን ማነሳበት ምክንያት ስለ መጽሐፍ ለመናገር ቅዱስ ዮሐንስ አፈወርቅ በተግሳጹ እንዳለው የመጽሐፉን ጸሐፊ መናገር ስለሚያስፈልግ ነው እንጂ እኔ በእውነት እላችኋለሁ ስለ መምህር ጳውሎስ ወንድምነት መናገር ከባድ ነው። እንዲሁ ብቻ ተረዱኝ በእግዚአብሔር ስም። ስለ ቁጥሮች ምስጢረ ሶስት ብሎ ስላነሳቸው ቁጥሮች ቀደም ሲል ምን ብያለው? ዘይቤው የተለመደ ስለመሆኑ አስረስ የኔ ሰውን ዋቤ ያደርጋለሁ። በተለይ የካም መታሰቢያ ላይ የቅርቡን መምህር ሙሴን ዋቤ ያደርጋለሁ። መጽሐፈ ምንሃርን ወዘተ ያልተለመደ መስሏቸው መነጋገር ለጀመሩ ሰዎች ሀሳቤን መነሻ አድርጌ ነው ይሄን የምልበት ምክንያት ማለት። በቤተ ክርስቲያናችን የመጽሐፍት ቤቶችም እንደዚሁ የተለመደ ይሄን ስለምን ይላል? ለምን ወንጌላውያኑን አራት አረጋቸው? ወንጌል አራት መሆኗ መጻፏ ስለምንድን ነው ቢሉ አራት አንድም አራት እያለ በአራቱ አፍላጋት፣ በአራቱ ማዕዝናት፣ በአራቱ ነፋሳት ወዘተ እያለ በርካታ ምስጢራትን ለምን አማን አማን እብለክሙ ይላል። ሁለት በነፍስም በስጋም መለኮት ወትስብእት በተዋህዶ ለመናገር ወዘተ እያለ የተለመደው ዘይቤ በቤተ ክርስቲያናችን ምስጢራት የታወቁ እውነቶች መሆናቸውን ይሄን አንስቶ ደግሞ ለዚህ ዘመን በሚመጥን መልኩ መትረፉ የሚያስመሰግን እንጂ በምንም በምንም ምክንያት የሚያስወቅስ ሊሆን አይችልም ብዬ አጽንቼ መናገር እፈልጋለሁ ነው። ይሄን ምክንያት አድርጎ ሶስት ብሎ ተነስቶ መጽሐፍ በራሱ ሌላ ምክንያቱ ቅዱስ ኤፍሬም ነው። ለምን ርኢክዎ አእመርክዎ አፍቀርክዎ የሚመጣው መጀመሪያ ማየት ሲቻል ነው። ማየት የተሳናቸው በስጋ አይደለም ምለው በመንፈስ ነው፣ በቤተ ክርስቲያን ልጅነት ነው። ጥሙቃን ማየት ይችላሉ፣ ኢጥሙቃን ማየት አይችሉም። ተጠምቀውም ኢጥሙቃን የሚሆኑ ደግሞ አሉ። አለመታደል ነው። ትንሽ ቆዩና ከዛ የልጅነት ከዛ የጸጋ ከዛ የሀብት ትልቅ እድላቸው ይወጣሉ። እዛ ማየት ይሳናቸውና የይመስለኛል ነገር ይጀመራል። ነገርን በይመስለኛል ማለት እንደዚህ ሊል ይመስለኛል ይመስለኛል የሚደገፍባቸው ቦታዎች አሉ። ያላዋቂዎች መገለጫ እርግጠኝነት ነው ስለሚባል እሱን ሸሽተው ቢሆን እሰየው ነው። ግን በስንፍና ከሆነ ደግሞ ይብላ አብድ በልቡ አይነት ይሆናል። ለምን ሰነፍ በልቡ እግዚአብሔር የለም የሚለው ቅድም የተባለውን ይታወቅ በፍጥረቱ ለፍጥረቱ የተባለውን እንኳን ማየት ተስኗቸው፣ ፍጥረቱን ማየት የቻለ እግዚአብሔር ማወቅ ይችላል። በስምነቱ፣ በውበቱ፣ በተመጋጋቢነቱ ማለት ነው። የሰዓቱን አጭርነት ረሳሁት። አይገርም? ቅዱስ ኤፍሬም ነው ምክንያቴ ብዬ ነበረ ቅድም። ለምን ቅዱስ ኤፍሬም ምን ብለዋል? በቤተ ክርስቲያን ውስጥ፣ በኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን ውስጥ ያለ ምክንያት የሚገኝ አንድም ንዋይ የለም ይላል። የተሰወረውን ምስጢር ማየት ያልቻሉ ግዑዙን ንዋይ ያዩታል። በንዋዩ ግን የተሰወረውን ሊደርሱበት ነው እንጂ በግዑዙ ሊፈጽሙ አይደለም ጉዳያቸውን ማለት ሀሳባቸውን። ሶስት ቁጥርም እንደዛውን ቁጥሩ ቁጥር ነው። ስለዚህ ይመስለኛል ብሎ ሰው ለማሰብ እድል የሚሰጥ ነው። ካልተቻለ ከተቻለ ደግሞ የተገለጹትን አንብቦ መረዳት የሚቻለው ነው። ይህን በሰፊ ትንታኔ የቅዱስ ኤፍሬምን ሊምነሳ እየተረጎሙት ሰባስቲያን ብሮክ፣ መምህር ጳውሎስ በደንብ የሚያውቃቸው፣ ስለ ጻፉት እሱን መነሻ አድርጓል ባለኝ ግምት የተነሳ ነው። በሰፊው እነዚህን ይተነትናል። ከሚተነትናቸው ነገሮች ውስጥ አንዱ ቅድም እንዳልኩት ምስጢረ ሥላሴ ነው። ግን አንዱ ብቻ ነው። ገጽ 9 የስሙን መሰረት ቅድስቴ ማለታችን ምክንያት ምስጢረ ሥላሴን የመጽሐፍት ጉልበታቸው ቅድም ያልኩት ምንጫቸው ነው። ከምንም ተነስቶ ሰው አይጽፍም። ስሜት አይደለም፣ የስሜት መግለጫም አይደለምና መጽሐፍ ቅድም ለማለት የሞከርኩት ከሃይማኖተ አበው፣ ቅዳሴያት፣ የወንጌል፣ የጳውሎስ አንድምታዎች ሌሎችንም ተጠቅሟቸዋል። ከቤተ ክርስቲያን አባቶች ለአብነት ቅዱስ ባስልዮስ፣ ቅዱስ ኤፍሬም ገጽ 69፣ ቅዱስ ዮሐንስ አፈወርቅ ገጽ 75፣ ቤተ ክርስቲያን በቅዱስ ያሬድ የቅዱስ ያሬድን የቤተ ክርስቲያን አገላለጽ ቅድም ያነሳሁትን 115 ገጽ፣ አባ ጊዮርጊስ ዘጋስጫ፣ መላከ ብርሃን አድማሱ ጀንበሬ ከአዲሶቹ ሌሎችም የቤተ ክርስቲያን ሊቃውንት ማለት ነው። ጥቅስ ልጥቀስ። አንድ የሀገራችን ጎበዝ ጸሐፊ አለ መምህር ጳውሎስ የሰውን አመጣጥ በተረከበት አንቀጽ የሰውን አመጣጥ፣ ምክንያቱም ነገረ ፍጥረትን ሲያነሳ ነገረ ሰብን በሰፊው ተንትኗል። ስለ ሰው ሶስትነትም አስተምሯል። ሰው ሶስት ነው፣ trichotomy ይባላል ይሄ በቴዎሎጂ አነጋገር። ስለ መጀመሪያው ሰው ስለ አባታችን አዳም ሲተርክ የዓለማችን ምሁራን ነን ባዮች የሰው ልጅ የመጣው ከዝንጀሮ ነው ያሉበትን ከንቱ ሐሳብ በአመክንዮ ሲቃወም የመጀመሪያውን ዝንጀሮ አድራሻ እስኪነግሩን ድረስ የሰው ልጅ ታሪክ ከአዳም ይጀምራል የሚል ድንቅ ሐሳብ አስቀምጠዋል አለ። እውነት ነው። ውሃ በማይቋጥርና ምንም በማይወጣው የዚህ ዓለም እውቀትና ሐሳብ ሲናጡ መዋል ያለ እረፍት ከማስቀረቱም በላይ አምላክ የለሽ ያደርጋል። መሰረት በሌለው ዝም ብሎ ነፋስ በሚንጠው እንደ ሸንበቆ አይነት ተክል ማለት ነው። ከዚህ ይልቅ ቅዱሳት መጻሕፍትን አውቆ የቤተ ክርስቲያን ልጅነት አጥብቆ እነዚህን ምስጢራት ማወቅ ይሻላል አይነት አባባል ነው። ስለ ሰው ሶስትነት የሰው ሶስትነት ጠቀሜታው ቅድም ሰው በፍጥረቱ ለፍጥረቱ ይታወቃል እግዚአብሔር አንዱ ፍጥረቱ ሰው ስለሆነ ሰው ማንነቱን አወቀ ማለት አምላኩ እግዚአብሔርን አወቀ ነውና በኦርቶዶክሳውያን የነገረ መለኮት ትምህርት ውስጥ ሰው ራሱን ማወቁ አምላኩን ለማወቁ መነሻ ነው ብለው ያሉበት ይሄ ነው። ለአብነት ሊነሳ የሚችለው ሌላው ነገር ሶስቱ የሰማይ መውጫዎች ብሎ ያነሳቸው ሀሳብ ነው። በዚህ ላይ አንዱ ቅድም መላከ መዊ ስለ apologetics አንስተው ነበር። ብዙ ሀሳቦች ስለተነገሩ ላልደግማቸው ፈልጋለሁ። ግን apologetics ላይ አንዱ ወይም ዕቅበተ እምነት ላይ መምህር ጳውሎስ የተጠቀመው እምነትን ነው። በእምነት ብቻን ብዙዎቻችሁ ታውቃታላችሁ። በእምነት ብቻ እንዲሁ በጸጋው ድነናል አይደለም? በእምነት ብቻ እንድናለን ወዘተ ለሚለው በዕቅበተ እምነት አቀራረብ በመምህር ጳውሎስ የእምነት ተስፋ፣ ፍቅር የሰማይ መውጫዎች አገላለጽ ላይ አሁንም እጠቅሳለሁ። ከዚህም ሌላ እምነት የጻድቅ ሰው ፍጹም ሕይወት ነው። አንድ የጻድቅ ሰው ፍጹም ሕይወት ነው። ጻድቅ ግን በእምነት ይኖራል እንዲል ጻድቅ ማለት ያመነና ጽድቅን በእምነት የሚተገብር በጎ ነገር በማድረግ የሚኖር ማለት ነው። ይሄ ማለት የተሟላ አገላለጽ ነው። በእምነት ብቻ አይደለም፣ ያመነውን የሚኖር በተግባር የሚተገብር ማለት ነው። ገጽ 79 እስከ 80። የመጨረሻዬ ቅድም ለሊቃውንት ያልኩት በደረጃ ማለት ማን ተደራሽ አድርጓል ለሚለው ነገረ ቤተ ክርስቲያንን በቅዱስ ያሬድ የገለጸበት ድንቅ ያገላለጽና የምስጢር መንገድ ነው። ርኢክዋ አእመርክዋ አፍቀርክዋ ለቤተ ክርስቲያን ቅድም በብዙ መንገድ ሊተነተን የሚችለው ማየት በምንድን ነው? ቤተ ክርስቲያንን ያየ ምን ያህሉ ነው? ቤተ ክርስቲያን የተረዳ ምን ያህል ሰው ነው? ከዛ በኋላ ነው መናገር የሚቻል። ያላየም ያወራል፣ የዘመናችን ክፉነት። ያልተረዳም ያስተምራል፣ የጊዜያችን ክፉነት ማለት ነው። ተረድተው የሚያስተምሩን በሕይወት ቤተ ክርስቲያንን የሚገልጿትን ሰዎች ደግሞ እግዚአብሔር ይጠብቅልን። እግዚአብሔር ወንድማችን አብዝተህ የምትጽፍበትን ብዙዎችን የምታድንበትን የምታተርፍበትን ጸጋውን እግዚአብሔር ያብዛልን። ሰሪዋን ማወቅ፣ ስሪቷን ማወቅ፣ ስርዓቷን ማወቅ በነገረ በምስጢረ ሶስት ውስጥ እነዚህን ሶስቱን አስቀምጧል። በዚሁ ልጨርስ። አንድ ሰሪዋን ማወቅ የነገሌ ቤተ ክርስቲያን የሚሉ ስለሚታዩኝ ማለት ሰሪዋን በማወቅ ውስጥ የገሌ ቤተ ክርስቲያን የሚሉ አሉ። ማየት የተሳናቸው ግን መናገር የቻሉ ሳያዩ የሚናገሩ ሰዎች ሰሪዋን ማወቅ መጀመሪያ ብሎ ገስጿቸዋል። ሰሪዋን ማወቅ አሐንጻ ለቤተ ክርስቲያን ያለውን ማወቅ በመስቀል ላይ ከጎኑ በወጣው ደምና ውሃ የመሰረታትን ክርስቶስን ማወቅ ስሙ የተመሰገነ ይሁን። አኮ በወርቅ ኃላፊ ዘተሣየጠነ በደሙ ክቡር ቤዘወነ ወለደነ በጥምቀቱ በቅድስት ቤተ ክርስቲያን ማወቅ ይህን ነው ለተግሳጽ ለአስተምሮ መምህር ጳውሎስ እነዚህን ሳያውቁ ቤተ ክርስቲያን ለሚወቅሱ ለሚናገሩ ሰዎች ተግሳጽ አድርጎ ስርዓቷን ማወቅ መገለጫዎቿን ማወቅ ሰሪዋ መስራቿ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ እንደሆነ በቅዱሳት መጽሐፍት በስፋት ተገልጦ እናያለን። ምስጢረ ሶስት ለዛቲ ቤት ሳረራ አብ ቀዲሙ የመምህር ጳውሎስ ጥቅስ ነው። ለዛቲ ቤት ሐነጻ ወልድ ወፈጸማ መንፈስ ቅዱስ ጊሱ ኀቤሃ እስመ ኃይለ እግዚአብሔር ላዕሌሃ እያለ ያመጣዋል። ይህችን ቅድስት ቤተ ክርስቲያን አብ መሰረታት፣ ይህችን ቤት ወልድ አነጻት፣ መንፈስ ቅዱስን ፈጸማት። ወደ እርሷ ገስግሱ የእግዚአብሔር ኃይል በእርሷ ላይ አለና። መጽሐፉ የተጠናቀቀው ወይም ፍጻሜውን ያገኘው በነገረ ምጽአት ነው። ጌታችን በሚመጣ ጊዜ ከግራ ቁመት ያድነን። እግዚአብሔር ይስጥልኝ።